ወረህመቱላሂ ወበረካቱ። እንዴት ናችሁ? ውድ ሀገሬ ልጆች ሰላም ናችሁ? በያላችሁበት አላህ ይጠብቃችሁ ላለሁኝ ዛሬ ይዤላችሁ የመጣሁት ስለ ኡምራ ነው። ባለፈው በለቀኩት ቪዲዮ የብዙ ልጆች ጥያቄ ነው፣ እንዴት መሄድ እንችላለን በ200 ሪያል ብዬ ስላልኩኝ 200 ሪያል ብቻ ከፍለን እንዴት ነው ለ5 ቀን ደርሰን የምንመለሰው ያላችሁ ልጆች የብዙ ልጆች ጥያቄ ስለሆነ ለሁላችሁም አንድ ላይ ልመልስላችሁ ነው የመጣሁት። ለቤት አዲስ የሆናችሁ like፣ subscribe፣ share አድርጉልኝ። እሱ ምንድነው 200 ሪያል ብቻ ለ5 ቀን ደርሶ መልስ ማለት ነው። ሆቴል ከነሱ ነው። 5 ቀን መቆየት ያልፈልጋችሁ እህቶቼ የ3 ቀን አለ፣ 150 ሪያል ነው። ግን ከብዙ ከተማዎች ከብዙ ቦታዎች ከዚህ መሄድ እንችላለን ወይ እንዴት ነው ብላችሁ ለጠየቃችሁ እህቶች አሁን ለምሳሌ ጣይፍ፣ አብሃ መሄድ እንችላለን ወይ ከብዙ ከተማዎች የጠየቃችሁ ልጆች አላችሁ። እሱን እኔ አላቅም። ያለሁበት ከተማ ቦታ ብቻ ነው ማወቅ የምችለው። እኔ ያለሁት ሪያድ ነው። ከሪያድ 200 ሪያል ብቻ ነው የከፈልኩት። ከሪያድ መካ፣ ከመካ መዲና፣ ያው ሁሉም ሆኖ 5 ቀን ከነ ሆቴሉ ማለት ነው። እና ከጅዳም ያላችሁ የጠየቃችሁ ልጆች አላችሁ። ከጅዳ ቢያንስ ከበዛ 20 ሪያል ካነሰ 15 ሪያል ነው። በታክሲ ሄዳችሁ ኡምራ አድርጋችሁ መመለስ ትችላላችሁ። ቅርብ ስለሆነ ጅዳና መካ ማለት ነው። ግን እኛ ያለንበት ቦታ በጣም ያው ሩቅ ስለሆነ ግዴታ በባስ መሄድ ነው ያለብን እና በ200 ሪያል ነው። የተለያየ ከተማም ያላችሁ أكيد ይኖራል፣ መጠየቅ ነው። እናንተ ባታውቁ አጠያይቃችሁ የምታውቋቸው ልጆች ካሉ እናንተ ከተማ የምትኖርበት እነሱን ጠይቃችሁ መሄድ ትችላላችሁ ማለት ነው። እኔ ያው ስለ ራሴ ነው መናገር የምፈልገው። 200 ሪያል ከፈልኩኝ ከነ ሆቴሉ ማለት ነው። እሱ ምንድነው ሰኞ ተነሳን ከዚህ ሰኞ ተነስተን ከአሱር በኋላ ሰዓት 50 ማለት ነው ተነስተን መካ ፈጅር ላይ ነው የገባነው። ማክሰኞ ፈጅር ሰገድን፣ ኡምራ አደረግን። ከዛ ሙሉ ቀን ማክሰኞ ሙሉ ቀን መካ ነው የዋልነው። ሮብም ሙሉ ቀን እስከ አሱር ድረስ ማለት ነው እስከ ሰዓት 50 ሁለቱን ቀን መካ ነው ያሳለፍነው። ይሄም ሆቴል ከነሱ ነው። ቀጥታ መካ እንደገባ ባሱ በር ላይ ሆቴሉ በር ላይ ነው የሚቆመው። ከበሩ ላይ እንወርዳለን። ከባስ ላይ ከወረድን በኋላ የሆቴሉ ቁልፍ ይሰጠናል። ቁልፋችንን ተቀብለን ከፍተን እቃችንን አስገብተን ከዛ በኋላ ወደ መካ ነው የገባነው ማለት ነው። እዛ ኡምራችንን አደረግን። 2 ቀን ተቀመጥን። ያው ምግብ ከራሳችን ነው ከሆቴሉ አይደለም። ማለት ብዙ ልጆች ምግብ ምናምን ያላችሁ ልጆች ስላላችሁ ነው። 200 ሪያል ተከፍሎ ለሆቴል ከፍለን ለሆቴል ሳንከፍል ምግብ የለውም። ምግብ ደግሞ መካ ከሄድን ማያ ዘምዘም ከጠጣን አይርብም። ወላሂ እዛ ቁጭ ብላችሁ ማያ ዘምዘማችሁን ስትጠጡ ቤት አላ ፊት ለፊት ከአባ ፊት ለፊት ቁጭ ስትሉ የራብ ነገር ምንም የሚሰማ የለም። ስለዚህ ያው ምግብ የለውም፣ ሆቴል ብቻ ነው ያለው ማለት ነው። እሱም 2 ቀን ከተቀመጥን በኋላ ሮብ ከአሱር በኋላ ማለት ነው ሰዓት 50 ተነስተን ወደ መዲና ነው የሄድነው። የመዲና ገባን። መዲና ሮብ ሰዓት 50 ተነስተን ፈጅር ላይ ነው የገባነው መዲና ሐሙስ ጧት ማለት ነው። ሐሙስ ጧት ገባን መዲና። ያው ሶስት ቦታዎች ዚያራ አሉ። ሶስት ቦታ ዚያራዎችን ዘየርን። ከዛ ልክ ሀረም ነው የገባነው መዲነተል ሙነወራ መስጂድ ነባዊ እዛ ሄድን። ፈጅር አዛን ከማለቱ በፊት ነው የደረስነው። ልክ ቀጥታ መዲናም ስንደርስ ሆቴሉ በሩ ላይ ነው የሚቆመው ባሱ በር ላይ ቆመ። የሆቴል ቁልፍ ተሰጠን። ቁልፋችንን ተቀብለን ያለችንን እቃችንን አስገብተን ሆቴላችን ክላሳችን ተነስተን ወደ መስጂድ ነባዊ ነው የገባነው። እዛ ፈጅር ሰገድን፣ ሐሙስ ማለት ነው። ሐሙስ ሙሉ ቀን ዋልን። ጁማአም ሙሉ ቀን ዋልን እስከ አሱር ድረስ ማለት ነው። ጁማአም እስከ አሱር ድረስ እና 2 ቀን መካ 2 ቀን መዲና ማለት ነው። ይሄ ሁሉ በ200 ሪያል ብቻ ነው። ወላሂ 200 ሪያል እኛ ስንት ነገር ነው ለ200 ሪያል የማይጠቅም ቦታ እኮ ነው የምናጠፋው። ግን ቤት አላህ ሂደን 200 ሪያል ብቻ ይዘን ቤት አላህ ሂደን መምጣት ለእኛ በጣም በጣም ትልቅ ነገር ነው። ወላሂ እዛ ሂደን ደርሶ መምጣት ውስጥ በጣም በጣም ደስተኛ ሆናችሁ ነው የምትመለሱት። እና ስለዚህ እኛ 200 ሪያል ከፍሎ መሄድ ጠፍቷችሁ ላይሆን ይችላል፣ ግን የብዙ ልጆች ስለማታቆም ሊሆን ይችላል። እና ከውጭ አሁን ለምሳሌ ከሌላ ሀገራት የሚመጡ ሰዎች በጣም በብዛት ነው የሚመጡት። ግን እነሱ ስንትና ስንት ሺህ ብር ከፍለው ነው የሚመጡት። እኛ ግን እዚህ ጋር 200 ሪያል ብቻ ናት ደርሶ መልስ። ስለዚህ እሱ ነው ማለት ነው። ስለዚህ ያው 5 ቀን ያልኳችሁ የ200 ሪያሉ ይሄ ነው ማለት ነው። በ150 ሪያል ካላችሁ ደግሞ አለ፣ 150 ሪያል አለ። 3 ቀን ነው። መዲና ትሄዳላችሁ። ፈጅ ማን ነው መካ፣ መጀመሪያ መካ ከደረሳችሁ እስከ አሱር ድረስ ትቆያላችሁ። መካ ያው ሆቴል አለ። እስከ አሱር ድረስ እንደደረሳችሁ መካ ሆቴል ትገባላችሁ። እስከ አሱር ድረስ፣ ከአሱር በኋላ ተነስታችሁ መዲና ነው የምትገቡት ፈጅር ላይ። ግን ፈጅር ላይ ከገባችሁ መዲና ሆቴል የለም። ምክንያቱም ከዙሁር በኋላ ስለምትወጡ ፈጅርና ዙሁርን ብቻ ነው የምትሰግዱት። ከዛ ተነስታችሁ ወደ ሪያድ ትመለሳላችሁ ማለት ነው። እና መዲና ስትሄዱ ሆቴል የለም። መካ ስትሄዱ ግን ጠዋት እስከ አሱር፣ ከፈጅር እስከ አሱር ድረስ ባለው ሰዓት ውስጥ ሆቴል አለ የምታርፉበት ማለት ነው። ይሄ የ3 ቀን ነው የ150 ሪያሉ ማለት ነው። የአምስት መቶ የማን ነው የ200 ሪያሉ ግን ያው 5 ቀን ነው። በዚህ መልኩ ነው እኔ ደርሼ በራሴ የመጣሁት ማለት ነው። እሱም ፓስፖርት ያላችሁ ልጆች ኡምራ መሄድ ትችላላችሁ። እኔ ጠይቄዋለሁ መክተቡን። ፓስፖርት ያለው ኡምራ መሄድ ይችላል። የብዙ ልጆች ጥያቄ ነው። ዲሲምባሲ የጨረስንስ ላላችሁቶቼ እኔም ጠይቄያለሁ። እሱን ዲሲምባሲ ከጨረሳችሁ፣ የኤምባሲ ዲሲምባሲ ከጨረሱ ወረቀታቸውን እኛ ጋር ኮፒ አስቀምጠው ትኬት ቆርጠው መሄድ ይችላሉ ነው ያለኝ ባለመክተቡ ማለት ነው። ከፈለጋችሁ ያው መሄድ የምትፈልጉ ልጆች ካላችሁ የመክተቡን ቁጥር እኔ ያስቀምጥላችኋለሁ። ደውላችሁ ከነሱ ጋር ተስማምታችሁ ትኬታችሁን ቆርጣችሁ መሄድ ትችላላችሁ። መሄድ ትችላላችሁ ማለት ነው። ያው ይሄን ሁሉ ግን ስላችሁ ሪያድ ላላችሁ ብቻ ነው ይሄን information የምነግራችሁ። የሌሎቹ ከተማዎቹ ስለማላቅ ነው፣ ይቅርታ አፉ በሉኝ። ሪያድ ላላችሁ ብቻ ነው። ሪያድ መሄድ ከፈለጋችሁ ያው እኛ በዚህ መሄድ እንፈልጋለን ለምትሉኝ እኔ የመክተቡን ቁጥር እለቅላችኋለሁ። በመክተቡ ደውላችሁ መሄድ ትችላላችሁ ማለት ነው። እና ይሄን ይመስላል ውድ ሀገሬ ልጆች። ያው የምትፈልጉ ልጆች ቁጥሩን የመክተቡን አስቀምጥላችኋለሁ። ደውላችሁ በምትፈልጉት ሰዓት በምትፈልጉት ቀን ቀጠሮ አስይዛችሁ መሄድ ትችላላችሁ ማለት ነው። ይሄን ይመስላል ያለው ሁሉ information። ሌላው ስለ መዲና፣ መዲነተል ሙነወራ መስጂድ ነባዊ፣ እሱ አንድ የምላችሁ ነገር ራውዳ ለመግባት ተወከልና ያስፈልጋል። ተወከልና ስላችሁ እኔ አሁን ተወከልና ነበረ፣ ግን መግባት አልቻልኩም። ምክንያቱም ተወከልና ሀጂዝ ማድረግ አለብኝ። ማነው ከመሄደ በፊት እኔ ይሄንን ስላላወቅኩኝ ነው። ሐሙስ ቅዳሜና ጁምአና ቅዳሜ የለም እንትን ማነው ስሙ ራውዳ መግባት የለም አሉኝ። እሺ ሐሙስ እኛ የደረስነው ሐሙስ ነው። ሐሙስ መግባት እንችላለን ስል ያው መግባት አልቻልኩም። ለምንድን ነው? ግዴታ ሀጂዝ ማድረግ አለብሽ ተባልኩኝ። እና እኔ ባቅ ኑሮ መጀመሪያ ከመሄዴ በፊት መቼ እንደምሄድ፣ መዲና መቼ እንደምሄድ አውቃለሁኝ፣ እዚሁ እያለሁ፣ እዚሁ ከተማ እያለሁኝ ማለት ነው። እና እናንተም አሁን አንድ የምላችሁ ነገር ትኬት ከቆረጣችሁ ራውዳ ለመግባት ከፈለጋችሁ ልክ እዚሁ ሳትሄዱ በፊት እዚሁ እያላችሁ ራውዳ ለመግባት ሀጂዝ ማድረግ አለባችሁ። በተወከልና ተወከልና የሌለው ሰውና ሀጂዝ ያላደረገ ሰው ራውዳ መግባት አይችልም። ያው እኔ ራውዳ አላህ አልወፈቀኝም፣ ራውዳ ሳልገባ ነው የመጣሁት ማለት ነው። እና ይሄ አንድ እንዳትረሱት፣ ራውዳ ለመግባት ተወከልና ላይ ሀጂዝ አድርጋችሁ ነው መሄድ አለባችሁ፣ ራውዳ ለመግባት ከፈለጋችሁ ማለት ነው። ይህን ይመስላል። ወላሂ በ200 ሪያል እና በ150 ሪያል ደርሶ መምጣት በጣም ትልቅ ነኢማ ነው። እኛ 150 እና 200 ሪያልን የማይጠቅም ልብስ ላይ ጌጣጌጥ ላይ አይደለም የምናጠፋው። ግን እዚህ ቤት አላህ ሂደን ለምሳሌ አንድ ሶላት መካ ላይ ለመስገድ 100,000 አጅር ነው የምናገኘው ወላሂ። እና ስለዚህ ሂዱ ኡምራ አድርጋችሁ ነው ውድ ሀገሬ ልጆች፣ አላህ ይወፍቃችሁ። መሄድ እየፈለጋችሁ መሄድ እያሰባችሁ ላልተሳካላችሁ አላህ ያሳካላችሁ። መሄድ እንፈልጋለን ለምትሉ ደግሞ ደርሳችሁ የምትመጡ አላህ ያድርጋችሁ ላለሁኝ። ይሄ ነው፣ ይሄን ነው ያለው አስተያየቴና ያለው እንትን ይሄ ነው። የፈለጋችሁትን ነገር comment ላይ አስቀምጡልኝ፣ እመልስላችኋለሁ። ውድ ሀገሬ ልጆች በያላችሁበት አላህ ይጠብቃችሁ፣ አላህ ይወፍቃችሁ ላለሁኝ። አሰላሙ አሌይኩም ረህመቱላሂ ወበረካቱ።